ውሳኔ ወስኛለሁ። በቃ።
በጣም
ለአንቺ ብዬ ነው።
ሁለት ውሳኔ ወስኛለሁ። በቃ ጀነራል ነህ ኮሎኔል ነህ ምንድን ነው?
የፈለግከውን በለኝ።
ሁለት ውሳኔ
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ዛሬም በድጋሚ መጥተናል።
አዎ እንግዲህ ያው ባለፈው የተፈጠረውን ሁሉ አይተዋል። ያው ሳሚም ምንም ፈቃደኛ አልሆነ። ጭራሽ እኔ አክብሬ በጠየኩት ነው መጥቶ በጥፊ ያባረረኝ። ያንም ይሁን እሺ ብዬ ተቀብያለሁ። ግን ዛሬ ግን
ዛሬም በድጋሚ መጥተናል። ያው ተስፋ መቁረጥ አያስፈልግም። ለምን ለሁሉም ነገር እንትን አለው።
አረ ሲጀመር ምንም እነሱንም መጠበቅ ምንም አያስፈልግም። በቃ
አክብራ አንድ ጊዜ ሰው አክብሮትም ትጠይቀዋለህ፣ ምን ትላለህ። ግን ደግሞ አይ አይሆንም፣ በራሴ መንገድ ነው በእናንተ መንገድ አይሆንም የሚል ነገር ከሆነ የራሳችንን ውሳኔ እንወስናለን ማለት ነው። እኛ ከወሰንን ቆይተናል። ግን አሁንም ደግሞ ያው የመጨረሻው ውሳኔያችን ዛሬ
እስከ መቼ ድረስ እንዴ? የሰው ልጅ እኮ አንዴ ነው። ሁሌ እየተለማመጥንማ አይሆንም። እስከ መቼ ድረስ ነው ሰው ልጅ የምንለማመጠው? ጠይቀናል፣ አልቀበልም ካሉ የራሳችንን ውሳኔ እርምጃ መወሰን አለብን። ሲጀመር እነሱን ልመናና እንትን አያስፈልግም አይደል እንዴ? ሲጀመር ሂጂና አምጪ አንቺ።
እኔማ በቃ አለ።
በቃ የሚያስፈልገውን ነገር ይዘሽ ነው በቃ። እኔ ያንን ነው የማስበው እንጂ መለማመጥ መለመን ምንም አያስፈልግም።
ግን ይሄ በዚህ መሀል ያው ዛሬ ግን አንድ ነገር ይዘን ነው የመጣ ነው ማለት በዚህ ውሳኔ የሚስማሙ ከሆነ ተስማሙ ነው፣ ካልተስማሙ ደግሞ አልተስማሙም ነው። ዛሬ ምንድን ነው ብቻ ያው እስከዛ ድረስ መጣሁኝ።
ይዘሽ ነው ቶሎ በይ። እነሱንም ሲጀመር መጠበቅ አያስፈልግም። የሚከብድ ነገር ካለ ጥሪ። ሲጀመር ቤተሰቦቻቸው ሁለት አማራጭ ብቻ ነው የምንሰጣቸው። ሁለቱን እነግራቸዋለን። ፍቃደኛ ካልሆኑ የፈለገ ነገር ይመጣል። ከሁለት አንዱን ነው እንጂ እኛ የምንፈልገው፣ ከዛ ውጪ አይሆንም ካሉ የራሳችንን እርምጃና አማራጭ የምንወስደው። ሁልጊዜ ሰውን እየለመንን ትንሽ አንዳንዴም ሰውን እኮ አክብሮ ሲጠይቁ እኮ ችግር የሚከብድ ነገር አለ። የሚያስቸግር ነገር አለ። እሺ የሚያስፈልገውን ነገር ይዛ ከመጣችን ይበቃል። ልብስ ብቻ ያዢ፣ ሌላ ነገር ተይው። የሚከብድ ምናምን ልብስሽን ከያዝሽ ይበቃል። በቃ። ሻንጣ የለም እንዴ? ቢያንስ እንኳን ሻንጣ። ችግር የለውም። ለብር ምን አስጨነቀሽ? ዋናው ፍቅር ነው። ብር እኮ ጠፊ ነው። ይሄን ያህል አረ በቃ እባክሽ። የቤቱን ዕቃ ይዘሽ ስትወጪ ነው እንዴ? አረ በቃ ሻንጣ። እሚት ነይ እባክሽ፣ መጣልሽ መሰለኝ።
አይዞሽ።
ምንድን ነው?
ምኑ?
እስረኛ የመሰለችው
እያየኸው ትጠይቃለህ? እያየኸው ትጠይቃለህ ወይ?
ምን ማለት ነው? እያየሁ ትጠይቃለህ? እስረኛ የመሰለችው ፌስታል ምናምን የያዘችው ምንድን ነው? እሱ ነው እያልኩ ያለሁት።
ሻንጣ ቢኖራትማ ፌስታል አትይዝም።
ሻንጣ ቢኖራት
ፌስታል አትይዝም።
የት ልትሄድ ነው ሲጀመር?
ሰው እንግዲህ ባለው ነው።
የት ልትሄድ ነው ሲጀመር?
እያየኸው እንዴት ትጠይቃለህ?
አልገባኝም። ምንድን ነው እሱ?
አዎ በእናትህ ልብስ ነው።
እስኪ ዞር በል ወደዛ። ዞር በል ወደዛ።
ምንድን ነው ስጠን እንጂ።
ልቀቅ። ምንድን ነው እሱ ይዛ ወደ ይፈተሻል።
አሁን ቆይ ቁጭ በል። ልብሴን አምጣ በእናትህ። ለምን ነው የምትፈትሸው?
ትፈትሸዋለህ።
ቁጭ በይ፣ እኔ ራሴ እፈትሸዋለሁ። ቁጭ በይ፣ ሂጂ፣ ቁጭ በይ፣ ቁጭ በይ ሂጂ።
እኮ አምጣ ልብስ።
እኔ እቆማለሁ።
እፈትሸዋለሁ። ቁጭ በይ።
ፈትሽ።
ቆይ ተው አንተ ና ቁጭ በል።
ምን እንደ እስካሁን አብራችሁ ስትኖር እንትን የምታያት
ሻንጣ ሻንጣ ይላል እንዴ? ሻንጣ የገዛላት መሰለህ እንዴ?
እንደ አገዙላትም ተው እንጂ።
በቁርጥ ፌስታል ደርበህ እንኳን አትይዘው። ላላነሳ በቃ እንጂ ምንድን ነው እሱ?
ካልሲ ነው እያየኸው አይደል እንዴ?
እና አራቱም ካልሲ የተለያየ ካልሲ ምንድን ነው እሱ?
አንቺ
የለኝማ በቃ የገዛልኝ መሰለህ እንዴ?
ሂጂ አንቺ እንዳልመታሽ።
ካልሲ እንኳን ለመግዛት
በቃ
ምን ይሄ የሴት ቦርሳ ሲጀመር አይበረበርም።
ለቀቅ ለቀቅ። ቀላል ይበረበራል። ባዶ ቦርሳ ምኑ
ምንም የለውም። ምን
ምንድን ነው እሱ?
ቦርሳ
ቦርሳ ነው። ሌላ ምንድን ነው?
እና ምንም የሌለው ቦርሳ ባዶ ቦርሳ ለምን ነው የምትይዢው?
ለምን አልይዘውም? እና
ብር ስጣታ።
የአንቺ ነው ሲጀመር።
አይ አይደለም።
የፍቅር እንዳይ ዋ ጠይቃታለሁ ገብቼ።
ጠይቃት።
ቁጭ በል አንተ ሲጀመር ምን አገባህ?
እሱ እኔ እሱ አይደለም አሁን እያሳሰበኝ ያለው የት ልትሄድ ነው ነው እያልኩ ያለው። ጥያቄ ለምን አትመልሱልኝም?
ባለፈው እንግዲህ ጠይቀናል።
ምኑ?
አብረን ልንኖር እንደሆነ ሁሉን ነገር ጠይቀን እንደዛ መተህ አመናጭቃ አባረርከኝ።
ዛሬስ?
በቃ ወሰንን ልንወጣ ነው።
አያስቅም። ሰው በማያስቀው ነገር አትሳቅም። ይሄ የቀልድና ምናምን ነገር ሳይሆን
ይሄ አናታችሁ ላይ የወጣ ጥጋብ ማለት ነው። ከነ አናትህ ቆርጬ ሳላበርድልህ ማለት ነው። አርፋችሁ ብትቀመጡ ይሻላችሁ።
ለምንድን ነው የምንቀመጠው?
አናታችሁ ላይ እኮ ወጣ። በቃ ቀነዘረባችሁ እኮ አፈላችሁ።
ምንድን ነው የምናፈላው?
እናም አንተ ምን አይነት መልስ ነው ምን አይነት መልስ ነው የምትሰጠኝ?
እዚህ ጋር እኮ ጀበና ቁጭ አላሉ። ትክክለኛ መልስ ነው።
ለልብሷ ለልብሷ እንኳን መያዣ ቦርሳ ያልገዛላት ሰውዬ እንደ እስረኛ በኩርቱ ፌስታል በቢጫ ኩርቱ ፌስታል እየተሸከመች እየዞረች ስለ ትዳር ማሰብ ትንሽ አይከብድም?
ቀጥታ መልስ ነው የሰራው።
ለአይምሮ?
አያሳስብ፣ ቀስ ብለህ
ሰው ባለው ነው ግዛላት።
ቀስ ብለሽ ታድርጊያለሽ።
እሺ ግዛላት።
አይመለከትም።
ድንጋይ ላይ የተተከለ ዛፍ ቀስ ብሎ ማያድግም፣ አይንቀሳቀስም። እዛው ነው የሚቀረው። እዛው ነው የሚቀረው።
ካሰብክ እኮ መግዛት እኮ ነው።
እናንተ ልክ እንደዛ ነው አስተሳሰባችሁ። የመለወጥ አይደለም፣ የማደግ አይደለም፣ ራስን የመቻል አይደለም። ሁሌ እያከኩ መኖር።
ሰው ልጅ አንድ ላይ ሲሆን ነው የሚለወጠው።
እናንተ እኮ አንድ ላይ ሆናችሁ መለወጥ አይደለም፣ ጭራሽ የባሳችሁ የባሰ ትደርቃላችሁ። የባሰ ነው ችጋር የምትሆኑ። ለቂጥ ነው አይደል የሚጠማ።
ለምንድን ነው የምትከራከረው?
ምን ችግር አለ? ሲቸግረን ትረዳናለህ።
እረዳሃለሁ። ውይ በእኔ ገንዘብ ልትጋባ የኔም ገንዘብ ሆኖ እንደገና ደግሞ ራሷም ልጅቷም ከኛ ሆና አይከብድም? ትንሽ አይምሮ ለአይምሮ አይከብድም?
ለምን ይከብደኛል? ለምን ይከብደኛል?
አንቺ አንድ ነገር በይኝ ዛሬ ቆልፌ ነው የማስገባው።
ነገር ነው የሚመልሰው።
እንዴ እኔ በራራከኝ እንዴ?
አንቺ እንደዚህ አታውሪኝ፣ እንደዚህ አታናግሪኝ ዛሬ። ምን እየሆንክ ነው?
ማውራት ያለብን
አክብሬያለሁ።
ምን እየሆንክ ነው?
ራበህ እንዴ? ልትበላኝ የምትመጣ?
ምን እየሆንክ ነው ነው እያልኩ ያለው።
ነገርኩህ በቃ አሁን
አንተ ማለት ነው ለመጨረሻ ጊዜ የወሰንከውን ውሳኔ ንገራቸው፣ ንገረው።
አዎ። ሁለት ውሳኔ ወስኛለሁ።
የሚሰማ ነገር ከሆነ ማለት ነው።
ሁለት ውሳኔ ወስኛለሁ በቃ።
አሁን አሁን አንተ
እኔ ለአንቺ ብዬ ነው።
በጣም ሁለት ውሳኔ ወስኛለሁ በቃ።
ላንቺ ብዬ ነው ከምሬ ነው።
ምንድን ነው position? ምንድን ነው? ጠቅላይ ሚኒስቴር ነህ? ፕሬዚዳንት ነህ ቤት ውስጥ ወይስ ደግሞ ዋና አዛዥ ነህ? ምንድን ጀነራል ነህ? ኮሎኔል ነህ? ምንድን ነው?
የፈለግከውን በለኝ።
ሁለት ውሳኔ
ነገር ከሆነ አትምታኝ፣ አይመለከትም። ስለ
ዞር በይ ከዚህ ነው የምትወስኑት።
አዎ ወስነናል።
ተው እንጂ። ወስነናል፣ በቃ።
ነገር ከሆነ ይስማ፣ ካልሰማም ደግሞ በቃ
ሁለት ውሳኔ ወስኛለሁ።
በስመ አብ፣ እኔ ህዝብ ነኝ፣ አንተ መንግስት ነህ።
ከሁለቱ
ተናገር ውሳኔ። ህዝብ ነኝ እኔ።
ሲጀመር እኮ አንተ ዝም ብለህ ነው።
ምስኪኑ ህዝብ ነኝ። ተናገር።
የምን የኢትዮጵያ ሕዝብ ነው።
ቀጥል። አዎ የሱዳን ሁሉም ቀጥል። ቶሎ በል ተናገር።
አንደኛ በቃ አብረን እንድንኖር ስላሰብን እንድንሄድ ፍቀዱልን። አብረን በቃ ከዚህ ቤት ወጥተን እንድንኖር ማለት ነው። የመጀመሪያውና ዋነኛው ውሳኔ።
ሁለተኛስ?
ሁለተኛ እሱ እሙ ገና ነች፣ አሁን ነው የወለደችው። ስለዚህ አንዳንድ ነገር ያስፈልጋታል ስለ የምትሉን ከሆነ እሷን መንከባከብ አለባት፣ አብራ መሆን አለባት የምትሉ ከሆነ ያኛውን ክፍል ስጡን፣ አብረን እንኖር፣ ታግዛታለች።
አቤት።
እንዴ!
እ?
አቤት።
ምንም ግልጽ ነው።
ምንድን ነው አብራሪልኝ ይሄኛውን ጉዳይ።
ምንም አብራ
ሁለተኛውን አብራሪልኝ።
ነገርኩ። ያኛውን ክፍል ስጡ፣ አብረን እንኑር በቃ። አከተም። አዎ ለምን እቀልዳለሁ? እውነታውን ነው።
እስከ መጨረሻው ሳይሆን ቢያንስ 2 ወርና እስከ 3 ወር ድረስ።
እሙ እስክትበረታ ከዛ በኋላ እንወጣለን።
እዚህ ሆነ ከኛ ጋራ ወጥ እየበላህ እንጀራ እየተቋረስክ እላችን ላይ እየተጎራረሳችሁ እላችን ላይ ውሃ እንዲህ እንዲህ criss cross እየጠጣችሁ አብራችሁ እዚህ ቤት ውስጥ ልትኖሩ አለቃ ሆናችሁ።
እንጀራ ሳይሆን ዳቦ ስትበሉ እኛም ዳቦ አብረን እየበላ እና ታዲያ አብረን ልንበላ ነው እንጂ
መቼም
እናንተ ስትበሉ እኛ እዛ እንትን ልንል
ራበሽ ከዛ በሰበቡ ልትገቢ።
ተው እንጂ እውነት።
ሰለቸ፣ ሙዝ በዳቦ ሰለቸ።
የምን ሙዝ በዳቦ?
እና ሙዝ በዳቦ ሲሰለች ከዛ በኋላ መተህ ልክ እንደሚወስድ አወራና አሁን እኛ ከምን ጊዜውም በላይ እሷ ስለምታስፈልገን እሷ የእሷ እርዳታ ስለሚያስፈልገን ያገባ ከዛ በሰበብ ገብተሽ ልትበይ።
ሲጀመር እኔ ሙዝ በዳቦ በልቼ አላውቅም። ሲጀመር እኔ ሙዝ
አፈሩን ነው የምትበይው።
ሙዝ በዳቦ ስበላ አላየኸኝም። እኔ ድርቆሽ ነው የምበላው ቤት ውስጥ።
እኮ ደረቅ ድርቆሽ በውሃ እያፈረፈርክ በጨው እዚህ መተህ ድርቆሽን አታራግፍብን።
በቃ ይኸውልህ ሁለት አማራጩ መወሰን የእናንተ ነው። ያለበለዚያ ነይ ያዥ ፌስታል።
አንተ ቁጭ አድርገው፣
እኔ ቦርሳሽን ይዤ
ቁጭ አድርጉት። ቆይ ቁጭ አድርግ።
ምረጥ። እሺ ምረጥ።
ተረጋጉና ቁጭ በሉ መጀመሪያ።
እኮ በቃ እሷን ምርጫህን ንገረን። እኛ እዚህ ጋር ጊዜያችን ማባከን አንፈልግም።
ይህንን ጊዜ ያለሽ ይህን ሁሉ ጊዜ ማባክነሽ የለ እንዴ ሲጀምር
አሁን ትንሽ ደቂቃ ራሱ ማባከን አንፈልግም።
አንተ በቃ ሌላ ውስጥ ነው የምከተኝ። ቦርሳውን አንገቴ ላይ አደረገ።
ለምን እዛ እንትን ላይ አታረገው? ምን አገባኝ? አልገባኝም እያላችሁ ያላችሁ እዚህ ቤት ልኖር እያልክ ነው።
በቃ ወሰነ። ምርጫ ይሄ ወይ ያኛውን ክፍል ትሰጡናላችሁ፣ ካልሆነ ደግሞ እንወጣለን።
Okay። አይ ለምን ሳሎኑን ሶፋውን ሁሉ ነገር
እኛ እዛ ከሆንን ይበቃል።
እኛ ቤቱን ለምን ጥለን አንሄድም? አይሻልም?
ለምን?
እንደዛ እኮ
ትችላላችሁ፣ ትችላላችሁ፣ እየከፈላችሁልን ትችላላችሁ ከወጣችሁ።
ጭራሽ ጎረምሳ ቤት ድረስ ይዘሽ መጣሽልን። ጭራሽ አማቻችን ከእኛ ጋር ሊኖር
ለምን አይኖርም?
አማቻችን ጭራሽ ሆኖ ቤት ውስጥ ስንፈሳ ሊሰማ
ለምን አልሰማም?
ለምን ትፈሳላችሁ?
ንገሪኝ እስኪ አንቺ።
ሲጀመር
ሚስጥራችንን እንደ አማች ነው። ራቅ ብሎ አማች ራቅ ብሎ ይኖራል። እኛ የቱርክ ላይ ያሉት ሰዎች ነን እንደ አንድ ቤት ውስጥ ታጉረን እንተኛው G plus እና እነሱ እንኳን ይለያሉ። G plus፣ G+2፣ G+1።
እና ይኸው የእኛ ለምን ሳሎኑ
አንተ እሱ ጋር ገብተህ ከዛ አንድ አይነት ሽንት ቤት እየተጠቀምን፣ አንድ አይነት መታጠቢያ እየተጠቀምን፣ አንድ አይነት ሻወር እየተጠቀምን እላችን ላይ ስትናጩ ልንሰማ
ችግር የለም።
ሲጀመር
ሲጀመር በኮኮ እንጠቀማለን።
እስቲ ንገሪኝ።
እንሄዳለን፣ እንሄዳለን፣
እዚህ ጋር እናንተ ጋር
አትሄዱ።
እንሄዳለን።
ነጭ ቅዘና
ቲሸርቱ አዎ ነጭ ነው።
ሌባ ጭባጭ ችጋር።
ፈቃዳችሁ እዚህ ነው።
እንድንሄድ ማን
እንዴት ነው እሱ የምትሄዱ? የትም አትሄዱ።
እና
ስለዚህ እዚህ
እዚህ 3 ወር ትቀጥላለህ፣ ትጎለታላችሁ። ብዙ ምና 3 ወር ትጎለታላችሁ፣ ችግር የለም ትቀመጣላችሁ። ግን ማለት ነው አንድ ነገር ድምፅ ልስማ ነው። ይህ ሌሊት የሚል ነገር ልስማ ነው። እግዚአብሔር ምስክሬ ነው። ውርድ ከራሴ ገላችኋል። እዛው መጥቼ ነው የምቆራረጠን ነግሬሃለሁ። በቃ አንድ ሰው ድምፅ እንዳልሰማ። ሁለተኛ እዚህ ጋር እንደ በፊቱ ሽንትን አስረዝመ መሽናት አሳጥረህ ትሸናታለህ፣ ገብተህ ቶሎ ትወጣለህ። ደቂቃ ይቀመጥልሃል፣ ሰከንድ ይቀመጥልሃል። ሽንት ቤት የምትጠቀምበት እዚህ ጋር የምትሞላና እኔ የማስመጥጥበት ገንዘብ የለኝም። በቃ አንደኛ፣ ሁለተኛ ሁለት ምጣድና ምናምን ነገር ራሳችሁን ችላችሁ የራሳችሁን ጤፍ ገዝታችሁ የራሳችሁን ነገር መቁላት ትችላላችሁ።
አይደለም፣ እንደሱ አይሆንም፣ እንደሱ አይሆንም። አንስማማም። እንደሱ እንደሱ አይሆንም።
እንዴት
መብራት
ጤፍ መግዣ ላለመብላት
ሁለት ምጣድ አንድ ገዛ ጤፍ እንትን
የት አባሽ ነው የሄደችው? የት አባቷ ነው የሄደችው? ይቺ ነው
ልታስቀምጥ ነው የሄደችው። ሲጀመር መብራት ይቆጥራል። መብራትን ክፈሉ ከምትሉ አንድ ላይ እንበላለን
አይደል? ትበላለህ።
አዎ።
አፈሩን ነው የምትበላው። ችጋራ አፈሩን ነው የምትበላው ማለት ነው። አፈር አበላ አፈር ከድቤ ነው ማለት እዛ ጋር ችግርን የሰው አንጀት መብላት ለምደ ከዛ እዚህ መጥተህ ደግሞ እኛ ላይ ልትበላብን
እና እዚህ ልኑር።
እኔ የፈቀድኩላችሁ አሁንም ቢሆን እችን ጨቅላ ሕፃን የያዘች አራስ ጥላ ከምትሄድ እና የሆነ ድርቅ ስላለች ነው የተወሰነ ጊዜ እዚህ እንድትቀመጡ የምፈቅደው። ከዛ ውጭ ግን ያልኳችሁን ህግጋትና ያስቀመጥኳቸውን ቅደም ተከተል ምናምን የማትጠብቁ
የምን ፖሊሲ ነው? እዚህ ኑሩ ካልከን ድረስ የፈለግነውን እናደርጋለን። እንዴ
እስቲ እንተያያለን። ግቡ፣ ሂዱ፣ እንተያያለን፣ እንተያያለን። ችግር የለም። ድምፅ ቀንስ። ገና ከአሁኑ።